ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ አሁን የወጣ ሰበር መረጃ አለ። የጎጃም ከፍተኛ መሪ የነበረው ፋኖ በዛሬው ዕለት መከላከያ በወሰደው እርምጃ እስከ መጨረሻው ተሸኝቷል ማለት ነው። አዲሱ መንበር ተብሎ የሚታወቀው በጎጃም የመንገሻ ጀንበሬ ብርጌድ ጽሕፈት ቤት ኃላፊ በመሆን ሲሰራ የነበር፣ የዘመነ ካሴ ቀኝ እጅ በመሆን ሲያገለግል የነበረ መከላከያ ሕግ የማስከበር ዘመቻ በወሰደው ላይመለስ ሸኝተውታል ማለት ነው። ውድ የቻናል ቤተሰብ ተከታታዮች፣ ሰላም ይቅደም ምልበት አንድም በሌላም በሌላም ምክንያት ምንም የለም። ስለዚህ ይህ ወንድም አንደኛ መጀመሪያ የቤተሰብ፣ ሲቀጥል አካባቢ እንዲሁም ለሀገር ከፍተኛ ኪሳራ ነው። ማንም መከላከያ ቢሞት ፋኖም ቢሞት ከፍተኛ ኪሳራ፣ የሀገር ኪሳራ። እነዚህ ወንድሞች በመግባባት በመናበብ ለሀገር ብንሰራ ለሀገር የሚጠቅም ሀብቶች ናቸው። ስለዚህ ይህ ወንድም እንግዲህ በዛሬው ዕለት ሕግ የማስከበር ዘመቻ መከላከያ በወሰደው በጎጃም ምድር በተለይ ለዘመነ ቀኝ እጅ በመሆን የሚታወቀው፣ ስር ቀኝ እጅ በመሆን የሚታወቀው ይህ ወንድም በዛሬው ዕለት እስከ መጨረሻው ተሸኝቷል። በተለይ ዮሐንስ የሚባለው እናስታውሳለን። በምስራቅ ጎጃም ዞን በሞጣ ላይ በዋነኛ ቀንድ ሲንቀሳቀስ የነበረ በፊት እርምጃ እንደተወሰደበት፣ ዛሬ ደግሞ በዚህ አልበቃ አልቆም ብሎ መንግስት ያቀረበውን የሰላም ጥሪ አንቀበልም በማለታቸው ምክንያት በጎጃም መንገሻ ጀንበሬ ብርጌድ ጽሕፈት ቤት ዋና ኃላፊ እንዲሁም ደግሞ የዘመነ ቀኝ እጅ በመሆን ሲያገለግል የነበረ ነው። በተለይ በአጃቢነትም ሲያገለግል እንደነበረ መረጃዎች ይጠቁማል። ከአጃቢነት ወደ ኃላፊነት የመንገሻ ጀንበሬ ጽሕፈት ቤት ኃላፊ እንዲሆን አድርገውታል። በዚህ ብቻ አልቆመም። እንግዲህ ያሰለጥን፣ ያስታጥቅ፣ ያደራጅ ነበረ። ነገር ግን እስከ አጃቢዎቹ ድረስ በዛሬው ዕለት መከላከያ የወሰደው እርምጃ እሱ ብቻ ሳይሆን ዋና መሪውን እስከ አጃቢዎቹ እስከ ስር ድረስ በርካታ ከፍተኛ ኪሳራ አስተናግዷል። በተለይ ሞጣን ወረርን፣ አዴትን ወረርን ምናምን እየተባለ social media ሲናፈስ የነበረው ዛሬ በዚሁ ምክንያት እስከ መጨረሻው ተሸኝቷል ማለት ነው። ስለዚህ ቀሪ ወንድሞቻችን የመንግስት ሰላም ጥሪ መቀበሉ ሽንፈት አይደለም። ነገር ግን አሁን የእሱን ህልፈት ህይወት ተከትሎ መግለጫ እየተሰጠ ነበረ። ውለታን አንረሳም እያልን ትግሉን ጫፍ እናደርሳለን። እንደዛ የሚባል የለም። በትዕቢት ተነፍቶ ጫፍ የደረሰ የለም። ህወሓት በትዕቢት ተነፍታ እስከ መጨረሻው ሄደች። መጨረሻ ራሳቸው ዋና መሪዎች ሊደርስ ሲል በንግግር በድርድር ፈቱ። ዛሬም በዚሁ የሚደረገው የነ ዘመን የመጨረሻ ጫፍ ሲደርስ ራሳቸው ይነጋገራሉ፣ ይደራደራል። ነገር ግን ከስር ያለውን ዋጋ እያስከፈሉት ይገኛሉ። ስለዚህ ወደ ሰላም መምጣት ሽንፈት አይደለም። አንደኛ ለክልሉም እረፍት የሚገኝበት ዋነኛ ምክንያት ነው። ይህ ብቻ ሳይሆን በክልሉ ላይ የሚያስከትለውን ኪሳራ ተመልክተናል። በዛሬው ዕለት የወጣ 24 ሴክተሮች እና 74 ቢሮዎች ከፍተኛ ኪሳራ እንዳስተናገደ በማዕከላዊ ጎንደር ዞን ቋራ ወረዳ ገለጉ ተብሎ በሚታወቅ ከተማ ላይ ሰርቼላችኋለሁ። ይህ የሚያስተናግደው ከፍተኛ ኪሳራ እንደ ክልልም እንደ ሀገርም የሚያመጣው ተጽዕኖ እጅግ ቀላል የሚባል አይደለም። ስለዚህ ለአማራ ነፃ ማውጣት ሳይሆን አሁን እያስተናገደ ያለው ከፍተኛ ኪሳራ ነው። በዛሬው ዕለት እንግዲህ መንግስት የወሰደው እርምጃ ተገቢ ነው ማለት ይቻላል። ምክንያቱም ከተገቢ በላይ ተገቢ ነው። መንግስት በሩን ክፍት አድርጎታል። እንነጋገር፣ እንደራደር፣ በንግግር ችግራችን እንፍታ፣ ፊታችን ወደ ልማት እናዙር ሲባል እኛ ይህን አንቀበልም፣ 4 ኪሎን ከሰጣችሁን ወደ ንግግር መግባት እንችላለን የሚል ጥያቄ በዘመነ በኩል እንደቀረበ በፊት እናስታውሳለን። ነገር ግን መንግስት ደግሞ ችግሩን መፍታት በንግግር፣ በስልጣን ወይም ደግሞ በምርጫ መሳተፍ ይቻላል ወይም መያዝ ይቻላል። ለምሳሌ እኔ በጣም ከገረመኝ መንግስት ለምሳሌ በምርጫ ባሸነፈባቸው ቀጠናዎች ሁሉ ስልጣን ሰጥቷል። የአብን አመራሮች ስልጣን አግኝተዋል። ብዙ አመራሮች በየአቅጣጫው፣ በየሰፍራቸው፣ በየጎጣቸው። ስለዚህ እነዚህም ደግሞ የህዝብ ድምፅ ነን ካሉ ስልጣን መያዝ ይችላሉ ማለት ነው በሌላ አባባል እንጂ በነፍጥ የሚመጣ ለውጥ አለመሆኑን አሁን በተግባር እያሳየ ነው። ለዚህ ደግሞ ዋና የተጨባጭ መረጃ የፋኖ ዋና መሪ የነበረው አዲሱ መንበር መጨረሻ ተሸኝቷል ማለት ነው። እዚህ ጋር ልብ ማለት የሚያስፈልገው ዋና መሪው ሲመታ ከስር ብዙ የተመቱ ነገሮች እንዳሉ ማስታወስ ይገባል። ከዋና መሪው ለመድረስ ከስር ብዙ የታጠቁ ወንድሞቻችን እንደረገፉ ያስታውሳል። ወደ ዋናው ለመድረስ ከስር ያለውን ካጣራ በኋላ ነው። ስለዚህ በስሩ በርካታ ወንድሞቻችን ህይወታቸውን እንዳጡ ከወዲሁ በግልጽ መረዳት ይቻላል ማለት ነው። ስለዚህ ቀሪ ወንድሞቻችን ፊታችሁን ወደ ሰላም አዙሩ። በጎጃም በዛሬው ዕለት የተወሰደው እርምጃ የጀንበሬ ብርጌድ ጽሕፈት ቤት ኃላፊ የነበረው የዚሁ ጥቃት ሰለባ ሆኗል ማለት ነው። ለአብነት ያህል ለማስታወስ እዚህ በፊት ተከታታይ ቪዲዮችንም ሰርተናል። በጎጃም ላይ በተናጠልም በ group ም ኪሳራ እያስተናገደ ነው የቆየው። ላብነት ያህል በዚህ ጥቃት ሰለባ የሆኑ ለምሳሌ ጸጋዬ አምሳ አለቃ ጸጋዬ ዋል ተብሎ የሚታወቀው እርምጃ እንዳስወሰበልን አሁንም እንደቀጠለ ነው ማለት ነው። የመንግስት ያቀረበው የሰላም ጥሪ ካልተቀበልነ እርምጃውም ተጠናክሮ እንደሚቀጥል ይህ ግልጽ ነው። ምንም ማስተባበያ አይሰጠውም። ሸኔ ለ3-4 ዓመት አስቆጠረ። እስካሁን ድረስ እንግዲህ የመጨረሻ ላይ እጁን እየሰጠ እየጸዳ የመጣበት ሁኔታ ነው። ነገር ግን በዛ ሂደት ውስጥ በርካታ ወንድሞች ህይወታቸው እያጡ ነው። አሁንም በተመሳሳይ መልኩ በዚህ እየተደረገ ያለ ይህ ነው። ነገር ግን በጎጃም ውስጥ አርቲስት ዋና ኦርኬስትራ ዋና ቀንደኛ በመሆን በሽለላና በማነቃቃት በሙዚቃው ዓለም ለፋኖ ቀንደኛ የነበረው ውብሸት ቢተው እንግዲህ የመንግስት የሰላም ጥሪ ተቀብሎ እንደገባ እናስታውሳለን። ከዘመን እግር ስር የማይወጣው የሚሸልልለት የሚያሟካሽለት የነበረው አርቲስት ውብሸት እንግዲህ የመንግስት የሰላም ጥሪ ብልጥ የሆነው ሂደቱን በግልጽ የተረዳ መሆኑን የሚያመላክት አንደኛ ዋና አመላካች ጉዳይ ነው። ስለዚህ በጎጃም ብቻ ሳይሆን በአራቱ ቀጠናዎች ወይም ዞኖች እየተንቀሳቀሰ የሙዚቃ አርቲስት በመሆን ሲሰራ የነበረ በጎንደር፣ በሸዋ፣ በወሎ፣ በጎጃም በእነዚህ ቀጠኖች እየተንቀሳቀሰ ነገር ግን ከዘመነ እግር ስር የማይጠፋው ውብሸት የመንግስት ሰላም ጥሪ ብልጡ ሲገባ፣ ብልህ ያልሆኑት ደግሞ ልክ በዛሬው ዕለት እንደ አዲሱ መንበር እርምጃ እስከ መጨረሻው ተወስዶበት ዛሬ እሹሽሩ እናወጣለን ወይም ሾ እያወጣ እንገኛለን። መንግስት ያቀረበው የሰላም ጥሪ መቀበል ሽንፈት አይደለም። በግልጽ እያየ ነው። በግልጽ አሁን እያየ ነው። ይህ ወንድም የመጀመሪያ ተጠቂ ቤተሰብ ነው። ቤተሰብ የሚያስተዳድር ወይ የሚመራው ይኖራል። ሲቀጥል አካባቢ እንደ ሀገርም ይህ ወንድም ከመንግስት ጋር ተናቦ ሀገርም ቢያገለግል የሚጠቅም ሀብት ነው። ስለዚህ ወደ ሰላም ብንመጣ የሚያዋጣ መንገድ ነው። ብቸኛው ደግሞ እሱ ነው። ምክንያቱም የክልሉን ኢኮኖሚ አናባክን፣ የልጆችን የመማር መብት አንፈግ። ይሄ በግልጽ ያየ ነው። ልጆች የመማር መብታቸው ተነፍጎ ነው ያለ። አሁን ሶስተኛ ዓመት በጎጃም ይህን ብናስተናግድ ልጆች የመማር መብታቸውን እያሳጣ መሆኑ በግልጽ ነው። ነገር ግን ብዙ ጊዜ እናገራለሁ፣ በፍጹም ፋኖ ጫካ ነው ያለ። አስፈላጊ ከሆነ እስከነ ቪዲዮ ማውጣት ይቻላል። ፋኖች የሚኖሩበት ካምፕ ያደረጉበት መከላከያ ባልደረሰበት አካባቢ የገጠር ትምህርት ቤቶችን ካምፕ አድርገው ነው የሚገኙት። ይሄ በተጨባጭ ሁኔታ ነው። ነገር ግን መከላከያ እያጸዳ ነው፣ እያጸዳ ነው። ወደ ሰላም መምጣቱ መልካም አጋጣሚ ነው ብዬ አምንበታለሁ። ወደ ቻናል ቤተሰቦች በዛሬው ዕለት እንግዲህ ትኩስና ዕለታዊ እንዲሁም ደግሞ እነ ዘመነ ዛሬ ሙሾ እያወጡ የሚገኙበት ዋና የፋኖ መሪ የሆነው በጎጃም መንገሻ ጀንበሬ ብርጌድ ጽሕፈት ቤት ኃላፊ የነበረው አዲሱ መንበር ላይመለስ መከላከያ ሕግ የማስከበር እርምጃ በወሰደው እስከ ወዲያኛው እንግዲህ ቻው ተብሏል ማለት ነው። በሌላ ቪዲዮ እስክንመለስ መልካም ቆይታ እመኛለሁ። ስለዚህ ቀሪ ወንድሞቻችን ፊታችን ወደ ሰላም እናምጣ፣ በሰላም ሀገራችን እናልማ፣ ለሰላም ፊታችን እናዘጋጅ። መልካም ቆይታ።